ሸርሙጣ አማራ አሁን ገንዘብ እየተዋጣለት ነው። መገደል ነው ያለባት እያልኩ እኮ።
የገዛ ወንድሙ ነገ አሜሪካ ነው ስጋህን ያንተን አቃጥለን በህዝብ ፊት እናንጠለጥልሃለን ያለኝ።
ሰላም ሰላም ውድ ቤተሰቦች እንዴት ናችሁ? በዛሬው ቪዲዮ ትኩስና አዳዲስ መረጃዎችን ይዤላችሁ መጥቻለሁ። በባህር ዳር ከተማ ስለተቀሰቀሰው ሰላማዊ ሰልፍ፣ ስለ ሄቨን ሞት ይዤላችሁ ቀርቤያለሁ ማለት ነው። እሱንን የማስዳስሳችሁ ይሆናል። ሌላ ሞጣ በሄቨን እናት ያለባሌ የሆነ ቃላትን እየወረወረ ለማህበረሰቡ ትችት በማድረሱ እሱም እየተፈለገ እንደሆነ አዳዲስ መረጃዎች ወጥተዋል ማለት ነው። እሱን የማስቃኛችሁ ይሆናል። ባህር ዳርም ዛሬ ተደጋጋሚ የሆነ ሰልፍ ወጥቷል ማለት ነው። ሰላማዊ ጥሪ እሱን የምናይ ይሆናል። በአዲስ አበባ ከተማ ስለ ሄቨን እናት ትደገም እያለ comment ላይ ሲጽፍ የነበረው ልጅም ተይዞ እንግዲህ ቅጣቱን አግኝቷል ማለት ነው። እሱን የምንዳስስ ይሆናል። ሌላ ታማኝ በየነ ለዶክተር አብይ መልእክቱን ልኳል ማለት ነው። እሱንንም የምናይ ይሆናል። ታዲያ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እስከ ቪዲዮ መጨረሻ ድረስ አብራችሁ ይሁኑ። በትናንትናው ዕለትም እንግዲህ በአዲስ አበባ ከተማ የ5 ዓመት ህጻናት ልትደፈር መሆኑን አዳዲስ መረጃዎች ወጥተዋል።
ማን ልጣላቸው? ፌበንን አይታችኋታል። እርጥብ ደም እንዲያበላሽቶ ክብር ጠቅላይ ሚኒስትር እባክህ እኔም ግዳጅ ሊቋረጥብኝ ነው። ይቺ ህፃን ልጅን ጉዳይ አንተ እጅ ብታስገባው በጣም ደስ ይለኛል። እኔም ግዳጅ አይስተጓጉልብኝ። እምወድ ታማኝ ወታደር ነኝ። ክብር ጠቅላይ ሚኒስትር፣ ይቺ ህፃን ልጅ ተደፍራ የኔም ልጆች እንደዚህ ሊሆኑ እባክህ በጣም ያሳዝናል። እኔ ወታደር ስለሆንኩ ማልቀስ አይደለም ደም ይባላል። የህፃን ልጅ ነገር በጣም ስለሚያሳዝን ክብር ጠቅላይ ሚኒስትር በኢትዮጵያ አምላክ የዚችን ልጅ ነገር እጅን አስገብተህ መላመት አለ። እሱም ብቻ አይደለም፣ ከዛ የነበሩትን ዳኞችም አቃቢ ሕጉንም ትክክለኛ ፍርድ እንዲሰጣ ያለህና ኢትዮጵያ ደግሞ ትጠብቃለች። ህዝብን የኢትዮጵያ ህዝብን ያለቀሰው ክብር ጠቅላይ ሚኒስትር አንተም ሴት ልጆች አሉ። የኢትዮጵያ ሴቶችን ታከብራለህ። በብዙ በተለያየ መንገድ በስራም በምንም የሴትን ማንነት ያስከበርክንና ክብር ጠቅላይ ሚኒስትር የዚች ልጅ የህፃን ልጅ ደም እንዲሁ እንደዋዛ
ሀገር መከላከያ ወታደሩም ለዶክተር አብይ አህመድ እንደዛ አይነት መልእክት አስተላልፏል ማለት ነው። በልጅ እንደዛ አይነት አውሬ አረመኔ የሆኑ ሰዎች መቀጣት አለባቸው የሚለውን መልእክት በጥብቅ አስተላልፏል፣ አሳስቧል። በባህር ዳር ከተማ የተደረገው ሰላማዊ ሰልፍ እናልፋለን።
ደህና ነው፣ የተጎዳ ነገር አይታይም።
ወጣቶቹ በትናንትናው ዕለት ሰላማዊ ሰልፍ በማድረግ እንግዲህ የተሰማቸውን ስሜት ገልጸዋል። በአደባባይ ወጥተው ፍትህ ለሄቨን እያሉ እናንተ አረመኔ ጨካኝ በማለት እንግዲህ ሀሳባቸውን ገልጸዋል ማለት
አይኑ እያየ ብልቱ ተቆርጦ መስቀል አደባባይ ወጥቶ ይሰቀልልን። ይሄ ላረገው የሩብ ሩብ ያክል እንኳን የሚመልስ አይደለም። እንዴት የ7 ዓመት ህፃን ልጅ በፊት በኋላ በኩል ደፍሮ አሸዋ አፏ ላይ ሞልቶ እጁ በኢየሱስም በምላጭ በመድኃኔዓለም።
የጠማችሁ እናንተ ደም የጠማችሁ አውሬዎች አሸባሪዎች።
ሞጣ account ኡን deactivate አድርጎ ወጥቷል። ጆን ዳንኤል ቤት እኔ፣ ናሆም፣ ጀሚላ የምትባል እህታችን፣ ዙዙ የምትባል፣ ጃኒ፣ እያንዳንዱ ፊፊ የሚባሉ እህቶቻችንና ወንድሞች
Social media ላይም እንግዲህ ስለ ሄቨን ሞትና ስለ ሄቨን እናት የተለያዩ የሚያስጠላ ንግግርና ፖለቲካ ሲያራምዱ የነበሩ ሰዎችም እየተፈለጉ መሆኑን የተለያዩ ዘገባዎች አስታውቀዋል። ከእነዚህ ሰዎች መካከል በአሜሪካ ኑሮውን ያደረገው ሞጣ ቀራኒዮ ተብሎ የሚጠራው ሰው ከሱ የማይጠበቅና ወራዳ የሆነ ነገር ተናግሯል።
የህፃን ሄቨን ሰምተን አንድ ሳምንት እንኳን ሳይሞላን በዚህ ጋር ደግሞ በቪዲዮ የምትመለከቷቸው ሰውዬ፣ እዚህ ጋር ደግሞ ምስላቸው አለ። እኚህ ሰውዬ የ5 ዓመት ህፃን ልጅ አክስቷ ጠፍታ ስትፈልጋት እሳቸው የሚጠብቁበት ቤት አልጋ ላይ ሆና እሳቸው ደግሞ ሱሪያቸውን ሲያስተካክሉ ስትጮህ ተሰምቶ እጅ ከፍንጅ ተይዘዋል። እንግዲህ እሷም ለምርመራ ተልካለች፣ እሳቸውም ደግሞ ወደ ፖሊስ ጣቢያ ሄደዋል። እንግዲህ ትልቁ ጥያቄ እስከ መቼ ድረስ ነው እንደዚህ አይነት ዜና እየሰማን የምንቀጥለው? እስከ መቼ ድረስ ነው ህፃናት እንደዚህ አይነት ጥቃት እየደረሰባቸው፣ ሴቶች እንደዚህ አይነት ጥቃት እየደረሰባቸው የሚቀጥሉት? እስከ መቼ ድረስ ነው የማያዳግም ፍርድ እስኪፈረድ ድረስ የምንጠብቀው? እስከ መቼ ድረስ ነው ወንጀለኞች በስነ ስርዓት ተቀጥተው ሌላውም የሚማረው? እስከ መቼ ድረስ ነው እንግዲህ?
ሞጣ አድራሻ አለሽ? አድራሻ
አለኝ። እኔ አውቀዋለሁ አፓርትመንቱን። ይሄ የደሃ ደሃ ዝቃጭ አፓርትመንት ነው የሚኖረው። ለምን አልነግራችሁም በግልጹ? ዳቦ ድፎ ሚስቱን አስደፋታለሁ።
ኧረ እንደው በድንግል፣ እንደው በመብርሃን በእናትሽ።
ሚስቱን አስደፋታለሁ። እየደበደባት እንክሰስልሽ እባክሽን ስትያት እሺ አትልም። ልጆቼ ላሳደግበት። Of course ልጆቿ በጣም ያማምራሉ፣ ያሳዝናሉ። የመናገር መብት የሌላት ሚስት ናት ሂውስተን ላይ። ግን እኔ ብከስላት ለሴቶች እሷ ፈቃደኛ ካልሆነች እኔ ወንጀለኛ ነኝ።
በዚህ ሁኔታ ሞጣንም ኑሯቸውን አሜሪካና የተለያዩ ዓለማት ላይ ያሉ ሰዎች እያፈላለጉትና ወደ ሕግ መቅረብ አለበት እያሉ በቲክቶክ ገጽ ላይ እያወሩና ሀሳባቸውን እያጋሩ ይገኛሉ። እኔም ከነዚህ ሰዎች መካከል አንዱ ነኝ።
በቃ የሆነ የፈለገውን ነገር ያደርጋል። ይቅርታ አድርግልኝ። እዚህ ጋር ደግሞ ወንድሞች ተነስተው በቃ ይቅርታ አድርግ፣ ይቅርታ ብለዋል እኮ ይባላል። አንዴ እኮ ነው ሰው የሚሳሳተው፣ ወይ ሁለቴ ነው እኮ የሚሳሳተው፣ ወይ ሶስቴ ነው እኮ የሚሳሳተው። እንዴት ነው 100 ጊዜ ተሳስተህ 100 ጊዜ ይቅርታ የምትባለው? በፍጹም መሆን የለበትም ይሄ። በእንደዚህ አይነት የ5ና የ10 ዓመት ህፃን ልጅ የሚነገር ንግግር በይቅርታ የሚታለፍ ነገር አይደለም። እኔ ምንም ይሁን እያልኳችሁ አይደለም። ምንም ማድረግ እንደማንችል አውቃለሁ እኮ። ምን ልናደርገው እንችላለን? ምንም እንደማናደርገው አውቃለሁ። ግን ቢያንስ ህሊና ይኑረን፣ ቢያንስ ይቆጨን የሆነ ነገራችንን። ለምን አልኩኝ? የኔ ከአንደበት ወጥቶ ይቅርታ ማለቱ ተራ ነገር ነው። ለመኖር ሲባል ሰውም ይቅርታ ይላል። ሰው ለመኖር ሲባል ይቅርታ ሊል ይችላል። ይሄ ይቅርታ ምንም ማለት አይደለም። Of course የሆነ ሰው ጥፋት አጥፍቶ ይቅርታ ትለዋለህ እኮ። ከዛ በተረፈ ግን በየጊዜው፣ በየደቂቃው፣ በየሰከንዱ ጥፋት አጥፍተህ ይቅርታ፣ አሁንም ትሳደባለህ ትልቅ ማህበረሰብን ይቅርታ፣ አሁንም ትሳደባለህ የሆነ ነገር ሲፈታ ይቅርታ። እንዴት ይሆናል ይሄ? ይቅርታ እኮ ወይ አንዴ ወይ ሁለቴ ነው። በአመት አንዴ ነው ሰው ሊሳሳት የሚችለው፣ ወይ ሁለቴ ነው የሚሳሳተው። ግን በየቀኑ እያጠፋን፣ በየቀኑ እየተሳደብን፣ በየቀኑ የህፃን ልጅ መደፈርን ጭራሽ እንደ ትክክለኛ ነገር ማውራት ማለት ለሌላው ደፋሪ መንገድ መክፈት ነው። ይሄ እቺ ልጅ ልጄስ ብትሆን፣ እቺ ልጅ የእህቴ ልጅ ብትሆንስ፣ እቺ ልጅ even እናቷን እማቃት ቢሆንስ እንዴት ነው የሚሆነው? ፍትህ እኮ እንደዚህ አይደለም ወንድሞች።
አይተሃል? ምንድን ነው ያለው? እናትየዋንም ጭምር እንደዚህ ብሎ ከብሔር ጋር ምናምን ነገር ያገናኘው። እኔ የምለው ቆይ፣ እንደዚህ የሰለጠነ ዓለም ላይ የሚኖሩ ሰዎች ውጭ ሀገር ስለኖሩ አሁን ይሄኛው እኮ ለሌሎች እኮ መንገድ ነው የሚከፍተው። ሌሎችም እህቶች፣ ሌሎችም እናቶች፣ ሴቶች፣ ህፃናት እንደዚህ እንዲደፈሩ፣ ወደ እንደዚህ አይነት ነገር እንዲገቡ ነው አይደለ? እንደዚህ አይነት አስተያየት የሚሰጠው። እና የሰለጠነ ዓለም ላይ በሰላም ይኖራል አይደለ? ህግ የለም እዛ አካባቢ፣ የሚጠይቀው የለም፣ የሚያስቆመው የለም።
ይህም እንግዲህ በራሷ የዩቲዩብ ቻናል እና social media አስተላልፋለች።
ጤና ይስጥልኝ። ይህን መልእክት የማስተላልፈው የኢትዮጵያ ጠቅላይ ሚኒስትር ነው። ይህን የዛሬ መልእክቴን እኔም በዚህ ማህበራዊ ገጽ ለማቅረብ የተገደድኩት ባልተለመደ ሁኔታ በሀገራችን ሆኖ በማያውቅ መልኩ እናቶች ሲያለቅሱ ዶክተር አብይ የት ነው ያሉት? በሌላ በተለያየ ምክንያት በየጊዜው እየወጡ የሚነግሩን ጠቅላይ ሚኒስትር በዚህ ጉዳይ ላይ ምነው ዝም አሉ? የኢትዮጵያ መንግስት አመራሮችስ ምነው እንደሌላው ጊዜ በዚህ ጉዳይ ላይ ቆፍጠን ያለ መረር ያለ መግለጫ?
ግለሰብ እንግዲህ የእጁን አግኝተዋል፣ ዋጋውን አግኝተዋል። ለሄቨን የኢትዮጵያ ማህበረሰብ ጠቅላላ ፍትህ እየጠየቀ በቪዲዮ እየሰራ እየወጣ ቪዲዮ ላይ comment ላይ እየገባ እንኳን እንደዚህ ሆነች።
በዚህ ቂጧን ላጋሜ ለከፈተች ሸርሙጣ አማራ አሁን ገንዘብ እየተዋጣለት ነው። መገደል ነው ያለባት እያልኩ እኮ ነው። እንደ ልጇ ትገደል ነው የምልህ። ለምን ቂጧን ላጋሜ ስለከፈተች በሚወጉ ሰዓት እኮ ነው የወለደች። እቺ ወራዳ ትግሬ አማራ ለማጥፋት በተነሳበት ሰዓት ነው የወለደች። አማራ ጠልታ ከአማራ ጋር አልጋ ላይ አልተኛም ብላ አማራ ንቃው ለትግሬ ቂጧን ስከፍት ነው የወለደች። ይች ክፍት ቂጥ አስረግጬ ነው የምነግራት።
የገዛ ወንድሙ ነገ አሜሪካ ነው፣ ስጋህን ያንተን አቃጥለን በህዝብ ፊት እናንጠለጥልሃለን ያለኝ። Documentary ያዙ፣ record እለቀዋለሁ። ከዚያ እሱ የሚመካባቸው ዋና ዋና ባለስልጣናት እኔ ተራ ሰው እኮ ነኝ። ይህን ያክል አስጨንቄያቸዋለሁ እንዴ? ይመስገን የሰማይ የምድር አምላክ ይፋረዳችሁ። የዚች ንጽሕት ሕፃን ደም ይፍረድባችሁ።
እንደሰማችሁት ነው። ትላንትና ነሐሴ 13 የሄቨን እናት ገቢ ማሰባሰቢያ በ live እየሰሩ ነበረ። እንግዲህ በቅጽበት ነው እንግዲህ የህግ አካላቶች መጥተው እንግዲህ ቤቱን ከበው የወሰዱት ማለት ነው። በጣም ያሳዝናል። ከዛም ባለፈ ደግሞ መልኩ ከሀገር ለማስወጣት በጣም እየጣሩ ይገኛሉ። ባካችሁን ከሆነ በኋላ።